አምላክ ሆይ፣ በዚህ ትቢያ በሆንኩ በእኔ በደካማ በኩል አድርገህ ደግሞ ጌታ ሆይ ለዚህ ሕዝብ ልትናገር የምትወደውን በመንፈስ ቅዱስ አማካይነት እንድትናገርና በጊዜው ለሕዝብ የሚያስፈልገውን የሰማይ መልእክት አንተ ታስተላልፍ ዘንድ ለአንተ አሳልፌ እሰጣለሁ። እግዚአብሔር አምላክ ሆይ፣ ቀሪ ጊዜያችን ሁሉ ባርክ፣ በነገር ሁሉ ከፍ ከፍ በል፣ በጌታ በኢየሱስ የሚገኘው ሰው ማናቸውም ነገር ከእግዚአብሔር የሆነውን በረከት ሊቀበል የሚችል ደግሞ በእምነት እንደሆነ ያን ደግሞ ተምረናል። ስለዚህ በዚህ ሰዓት በቃልና በእምነት ውስጥ ያለውን ኃይል በአንድነት እናይና ከዛ በኋላ ደግሞ ይህ ፈውስም ደግሞ የሚገኘው በእግዚአብሔር ቃል ውስጥና በእምነት ውስጥ እንደሆነ ሁለቱን እናያለን። በመጀመሪያ የምንመለከተው በብሉይ ኪዳን ውስጥ አንድ ቦታ ሰዎች የእግዚአብሔርን ቃል በመስማትና በመታዘዝ ከበሽታ ወይም ደግሞ ከመጣባቸው መርገም እንደዳኑ እንመለከታለን። ዘኍልቍ ምዕራፍ 21 ቁጥር 8 እስከ 9 ላይ በምንመለከትበት ጊዜ የእግዚአብሔር ሰዎች በእግዚአብሔር ላይ ባጉረመረሙ ጊዜ እግዚአብሔር ለሙሴ አንድ ትእዛዝ ሰጠው። ያ ትእዛዝ የእግዚአብሔር ቃል ነበረ። ያ ትእዛዝ እግዚአብሔር ለሙሴ የተናገረ ቃል ስለሆነ ያ ቃል የሙሴ ቃል ሳይሆን የእግዚአብሔር ቃል ነበረ። ያም ደግሞ እግዚአብሔር ሕዝቡ በእግዚአብሔር ላይ ስለተነሱ የሚያስፈልጋቸውን ነገር እየሰጣቸው፣ የሚበላ ነገር እየሰጣቸው፣ የሚጠጣ ነገር እግዚአብሔር እየሰጣቸው፣ ቀን በደመናም እየመራቸው፣ ሌሊትም ደግሞ በብርሃን እየመራቸው እያለ ግን በእግዚአብሔር ላይ ባጉረመረሙ ጊዜ እግዚአብሔር ለክፉ አሳልፎ እንደሰጠ እንመለከታለን። አስተውሉ። በዚህ ላይ እግዚአብሔር ከቤተ መዛግብቱ ውስጥ የበሽታ መዝገብ የለውም። ነገር ግን በዚህ ምድር ላይ ከሚገኘው ከርኩሳን መናፍስት የሚመነጨው የበሽታ ኃይልን ግን በዚህ ምድር ላይ እንደተንሰራፋ እንመለከታለን። ስለዚህ ሰዎች ከእግዚአብሔር ሕይወት በሚወጡበት ጊዜ እግዚአብሔር አሳልፎ ሊሰጣቸው ይችላል። ስለዚህ እግዚአብሔር በእነዚህ ሕዝቦች ላይ እባብን ሰደደ ይላል የእግዚአብሔር ቃል። ስለዚህ ብዙዎች ተነደፉ፣ ብዙዎችም ደግሞ አለቁ። በመጨረሻ ላይ ግን ሕዝቡ ወደ ሙሴ ፊታቸውን አዞሩና እባክህን ወደ እግዚአብሔር ጸልይልን አልቀናልና ወደ እግዚአብሔር ጩህልን ባሉ ጊዜ ሙሴ ወደ እግዚአብሔር እንደለመነ እንመለከታለን። ከዛ በኋላ ደግሞ እግዚአብሔር ለሙሴ ይህንን ቃል ተናገረ። ከናስ እባብን ስራ፣ የእባብ ቅርጽ ስራና ከዛ በኋላ በእንጨት ላይ ወይም ደግሞ በዓላማ ላይ ትከል አለ። እያንዳንዱ እየተነደፈም ቢሆን ወይም ደግሞ ለወደፊትም ደግሞ ሊነደፍ ያለውም ቢኖር ወደዛ እባብ ከተመለከተ ይፈወሳል። ወደዛ ያልተመለከተ አይፈወስም ማለት ነው። ይህን የተናገረው እግዚአብሔር ነው። እነዚህ ሰዎች እንግዲህ መፈወስ ካስፈለጋቸው፣ መዳን ካስፈለጋቸው ያ እግዚአብሔር የተናገረው ቃል በዛ ቃል ውስጥ ፈውስ እንዳለ አምኖ ዓይኖቻቸውን ወደዛ ወደ ናስ እባብ ማንሳት ይገባቸዋል። ዝም ብሎ ዓይኖቻቸውን ወደዛ ማንሳት ብቻ አይደለም። ነገር ግን እግዚአብሔር ያንን የተመለከተ ሁሉ ይፈወሳል ብሎ ተናግሯልና፣ ስለዚህ እግዚአብሔር የተናገረው እውነት ነው። እግዚአብሔር አምላክ ፈዋሽ አምላክ እንደሆነ እናውቃለን። ስለዚህ ዓይኖቻችን ወደ እሱ እናንሳ ብሎ ከታዘዙ፣ ለዚህ ቃል ከታዘዙ እንደሚፈወሱ እግዚአብሔር ተናግሯልና፣ ስለዚህ እግዚአብሔር ቃል ደግሞ ወደዛ የተመለከቱ እንደሚፈወሱ ተናግሯል። ያዩት ሁሉ ደግሞ እንደተፈወሱ የእግዚአብሔር ቃል ይናገራል። ስለዚህ ትልቁ ፈውስ ያለው ትናንትና እንደተማርነው የእግዚአብሔር ቃል በመስማት ነው። ሰው የእግዚአብሔር ቃል ከተቀበለ እግዚአብሔር እውነተኛ አምላክ ነው ብሎ መቀበሉ ነው ማለት ነው። እግዚአብሔር እፈውሳለሁ ብሎ ከተናገረ ሰው እግዚአብሔር ማመን ካስፈለገው እግዚአብሔር ማለት ቃሉ ማለት ነው። እዚህ ምስጢር ውስጥ እንድትረዱ እፈልጋለሁ። እግዚአብሔር ማለት ቃሉ ማለት ነው። ማንኛውም ሰው ቢሆን የምታውቁት በቃሉ ነው። በተፈጥሮ በጣም ውሸተኛ የሆነ ሰው ይኖራል። ዝም ብሎ ከራሱ እያፈለቀ ወሬ የሚያወራ ሰው በህብረተሰብ መካከል ይኖራል። ዛሬ ቢኖር በትክክል ደግሞ እውነተኛ የሆነውን ነገር የሚናገሩ ሰዎች ደግሞ አሁንም አሉ። ስለዚህ አንድ ነገር ብትሰሙ ይህን ከማን ሰማ ብላችሁ አንድ ሰው በምትጠይቁበት ጊዜ እገሌ ወይም ደግሞ እገሊት ነገረችኝ ያ ሰው ብላችሁ ያ ሰው ድሮ ውሸተኛ አይነት ሰው ከሆነ ተው እባክህ ቃሉን አትቀበሉ አይደለም። ተው ቃሉ የታመነ አይደለም፣ እሱ ውሸተኛ ነው፣ ሁልጊዜ ውሸት ይናገራል ነው የምትሉ። ምክንያቱም ያ ሰው ውሸተኛ ነው። እውነተኛ የሆነ ሰው ከሆነ ግን እሱ ከተናገረ እውነት ሳይሆን አይቀርም ነው የምትሉ።
ምክንያቱም ያን ሰው ታውቃላችሁ። እግዚአብሔርን ደግሞ ልናውቀው የምንችለው በቃሉ ውስጥ ነው። ሰዎች የእግዚአብሔርን ቃል ከተቀበሉ እግዚአብሔር የተናገረው እውነት ነውና፣ ስለዚህ እግዚአብሔር ለእኔ የሰጠ የተስፋ ቃል ይህ ቃል ለእኔም ደግሞ ይሆንልኛል ብሎ ወደ ራሳቸው ከመለሱ ሰዎች ፈውሳቸውን ሊያገኙ ይችላሉ። ወይም ደግሞ ማናቸውም አይነት ከእግዚአብሔር የሆነውን በረከት መቀበል ይችላሉ። በሌላ ቦታ ደግሞ በሁለተኛ ነገሥት ምዕራፍ 5 ላይ ስለ አንድ ሰው ታሪክ እንመለከታለን። ይህ ሰው በእርግጥ እስራኤላዊ አይደለም። ይህ ሰው ከአሕዛብ ወገን የሆነ ሶርያዊ ነው። የእግዚአብሔር ቃል ሲናገር ይህ ሶርያዊ የሆነ ሰውዬ የሶርያ ሰራዊት አለቃ ነው ይላል። ጀነራል ይሆን ብርጌደር እኔ አላውቅም። የሆነ የመከላከያ ሚኒስቴር ይሆናል። ነገር ግን መጽሐፍ ቅዱስ ሲናገር ንዕማን ነው ስሙ። ይህ ንዕማን ታላቅና ክቡር ሰው፣ ጽኑ ኃያል ሰው ነበረ ይላል። በንጉሡም ዘንድ ደግሞ የተከበረ ሰው ነበረ። ነገር ግን ለምጻም ነበር ይላል። ለምጻም በመሆኑ ይህ ሰው ከለምጹ ለመንጻት ያላደረገው ጥረት አልነበረም ብዬ አስባለሁ። ከብዙ ጊዜ በኋላ ግን አንድ ጊዜ በእስራኤል ሀገር የሚፈውስ አምላክ እንዳለ ትንሽ ዜና ሰማ። ከዛ በኋላ ደግሞ ይህ ፈውስ ወዴት እንዳለ ፈልጎ ፈልጎ በመጨረሻ ኤልሳዕ የእግዚአብሔርን ባሪያ እንደተገናኘው እንመለከታለን። ይህ ሰው ወደ ኤልሳዕ ቤት መጣና በኤልሳዕ ቤት ደጅ ፊት ለፊት ቆሞ ኤልሳዕን ይጠብቀው ነበረ። እርሱ የሰማው ኤልሳዕ የሚባል የእግዚአብሔር ሰው እንደሚፈውስ ነበር የሰማ። ነገር ግን ኤልሳዕ ይህ ሰው በመጣ ጊዜ ወደ ደጅ ወጥቶ ና ብሎ እጁን ጭኖበት አልጸለየለትም፣ ወይም ደግሞ ቃል ተናግሮ አላነጻም ነበረ። ነገር ግን ኤልሳዕ አንድ ነገር ተናገረው፣ ከእልፍኙ አልወጣም ይላል የእግዚአብሔር ቃል። ለዚህ ሰው ኤልሳዕ ወደ ዮርዳኖስ ሂድና ሰባት ጊዜ ታጠብ አለው። ኤልሳዕ የራሱን አልተናገረም። እዚህ ላይ አስተውሉ። ኤልሳዕ ከራሱ አምጥቶ የተናገረው ነገር አለ። የእግዚአብሔር መንፈስ በኤልሳዕ ውስጥ ይህንን ቃል አስቀምጧል። ወደ ዮርዳኖስ ሂድና ሰባት ጊዜ ታጠብ አለው። ከዛ በኋላ ንዕማን በጣም ኃይለኛ ሰው ስለሆነ፣ ባለስልጣን ስለሆነ ምን አይነት ንግግር እንደሆነ በጣም ተቆጣ። በሀገሬ ምን የመሳሰሉ ትላልቅ ወንዞች አሉ አለ። በዛ ስፍራ ደግሞ መታጠብ አይቻለኝም ነበረ። እኔ የአምላኩን ስም እየጠራ እጁን በእኔ ላይ ጭኖ ይጸልይልኛል ብዬ መጣሁ እንጂ ብሎ በጣም በቁጣ በተሞላ መልክ ወደ ቤቱ ለመመለስ ጉዞውን በጀመረ ጊዜ ባሪያዎቹ አንድ ነገር ነገሩት። ጌታዬ ሆይ፣ ይህ ሰውዬ ብርና ወርቅ እንኳን ስጠኝ ብልህ ትሰጥ ነበር። አሁን ግን ወደ ዮርዳኖስ ሰዎች ግን ብዙ ሲያስተውሉ እንመለከታለን። ከዚህ በኋላ ንዕማን ይህንን ቃል ሰማና የእግዚአብሔር ቃል ሲናገር በህብረት ብናነበው በጣም ደስ ይለኛል። በሁለተኛ ነገሥት ምዕራፍ 5 ከቁጥር 1 ላይ ነው ያለው። ነገር ግን ይሄኛ ቦታ የምናገረው ወረድ ብሎ ነው። የእግዚአብሔርም ሰው እንደተናገረ ይላል ቁጥር 14 ላይ፣ ምዕራፍ 5 ቁጥር 14 ላይ፣ የልጅህ የኢየሱስ ክርስቶስን የትንሣኤ ኃይል በዚህ ሰዓት በዚህ ጉባኤ መካከል ጌታ ሆይ እናይ ዘንድ እንሻለን። ቃልህ እውነት ነው። እግዚአብሔር አምላክ ሆይ፣ እነሆ በድውዮች ላይ እጆቻቸውን ይጭናሉ፣ እነርሱም ይፈወሳሉ ተብሎ በቃልህ ተጽፏል። እግዚአብሔር አምላክ ሆይ፣ በዚህ ሰዓት በዚህ ቦታ በፊትህ በተንበረከኩ ሁሉ ላይ በእምነት ጌታ ሆይ እጆቼን እጭናለሁ። በኢየሱስ ክርስቶስ ስም ጌታ ሆይ በዚህ ሰዓት ፈውስ ወደ እያንዳንዳቸው እንዲመጣ ጸልያለሁ። በውስጣቸው ያለ የበሽታ ኃይል ሁሉ በኢየሱስ ክርስቶስ ስም የተገሠጸ ይሁን አዛለሁ። በኢየሱስ ክርስቶስ ስም እናስወጣለን። እሺ፣ ሌሎቻችን ቀስ እንበል፣ ሌሎቻችን ቀስ እንበል። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እገሥጻለሁ። በዚህ ሰው ውስጥ ያለ የጠላት ኃይል ሁሉ በናዝሬቱ በኢየሱስ ክርስቶስ ስም የተገሠጸ ይሁን። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም።
እንበል፣ ሌሎቻችን ቀስ እንበል። መላኩና ዳንኤል፣ ተክለአብ፣ በኢየሱስ ክርስቶስ ስም የርኩሳን መናፍስት ኃይል በኢየሱስ ክርስቶስ ስም የተገሠጻችሁ ሁኑ። በእነዚህ ሰዎች ውስጥ ያላችሁ የበሽታ ኃይላት ሁሉ በኢየሱስ ክርስቶስ ስም እገሥጻችኋለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እና ስልጣን እገሥጻለሁ። እጆቻችሁን በእነዚህ ላይ ትጭናላችሁ። እንጸልያለን። ዳንኤል፣ ተክለአብና መላኩ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እና ስልጣን እገሥጻለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በዚህ ሰው ውስጥ ያለ የበሽታ ኃይል ሁሉ የተቃጠለ ይሁን። በኢየሱስ ክርስቶስ ስም እና ስልጣን በዚህ ሰው ውስጥ ያለ የበሽታ ኃይል ሁሉ የተገሠጸ ይሁን። በጌታ በኢየሱስ ክርስቶስ ስም እገሥጻለሁ። በኢየሱስ ክርስቶስ ስም በዚህ ሰው ውስጥ ያለ የበሽታ ኃይል ሁሉ የተቃጠለ እንዲሆን አዛለሁ። በኢየሱስ ክርስቶስ ስም እገሥጻለሁ። እግዚአብሔር አምላክ ሆይ፣ ይህንን ሰው ስለፈወስክ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። በኢየሱስ ክርስቶስ ስም የርኩሳን መናፍስት ኃይል ከሰዎች ሁሉ ውስጥ እንዲቃጠሉ አዛለሁ። በኢየሱስ ክርስቶስ ስም ይህ ሰው በዚህ ሰዓት እንዲፈወስ ጌታ ሆይ ጸልያለሁ። እግዚአብሔር አምላክ ሆይ፣ አንተ በቃልህ የታመንክ አምላክ ነህ። ቃልህ እውነት ስለሆነ ጌታ ሆይ ክብር ላንተ ይሁን። በኢየሱስ ክርስቶስ ስም እገሥጻለሁ። በዚህ ሰው ውስጥ ያለ የበሽታ ኃይል ሁሉ በዚህ ሰዓት እንዲቃጠል እግዚአብሔር አምላክ ሆይ ስለ ድንቅ ፈውስ አመሰግናለሁ። በዚህ ሰው ውስጥ ያለው ሁሉ በኢየሱስ ክርስቶስ ስም የተገሠጸ ይሁን። የአጋንንት ኃይል ሁሉ በኢየሱስ ክርስቶስ ስም የተቃጠለ ይሁን። በኢየሱስ ክርስቶስ ስምና ስልጣን እገሥጻለሁ። በኢየሱስ ክርስቶስ ስም ከዚህ ሰው ውስጥ ያለ የበሽታ ኃይል ሁሉ የተነቀለ ይሁን። እግዚአብሔር አምላክ ሆይ ክብር ላንተ ይሁን። በኢየሱስ ክርስቶስ ስም እጆቼን እጭናለሁ በዚህ ሰዓት በዚህ ሰው ላይ። እግዚአብሔር አምላክ ሆይ ለዚህ ሰው በዚህ ሰዓት ድንቅ የሆነ ግሩም ፈውስ ታደርግ ዘንድ ጸልያለሁ። በተስፋ ቃልህ መሰረት እግዚአብሔር አምላክ ሆይ አንተ ፈዋሽ አምላክ እንደሆንክ አምናለሁ። በኢየሱስ ክርስቶስ ስም በዚህ ሰዓት ይህ ሰው ፈውስን ካንተ ስለተቀበለ አመሰግናለሁ። እግዚአብሔር አምላክ ሆይ ክብር ሁሉ ላንተ ይሁን። በኢየሱስ ክርስቶስ ስም እናመሰግንሃለን። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ይህንን ሰው ትገናኝ ዘንድ ጸልያለሁ። ይህንን ሰው የሚያስጨንቅ የበሽታ ኃይል፣ የርኩሳን መናፍስት መልእክተኞች በኢየሱስ ክርስቶስ ስም ከዚህ ሰው ውስጥ እንዲወገዱ ጸልያለሁ። እግዚአብሔር አምላክ ሆይ ክብርና ምስጋና ታላቅነት ላንተ ይሁን። ጌታ እግዚአብሔር አምላክ ሆይ ክብር ሁሉ ላንተ ይሁን። እናመሰግናለን። አንተ እውነተኛ አምላክ ስለሆንክ፣ በቃልህ የታመንክ አምላክ ስለሆንክ እናመሰግናለን። ክብር ሁሉ ላንተ ይሁን። ባላችሁበት ቆዩ። እናምናለን በመስቀሉ የሚለውን እንዘምራለን። እናምናለን